ክንፈ አባተ እባላለሁኝ። ከፋ ዞን ሰማያዊ ፓርቲ ሊቀመንበርና በጊምቦ ምርጫ ክልል ሰማያዊ ፓርቲን በመወከል ለተወካዮች ምክር ቤት ተወዳዳሪ ነኝ። አሁን አንተ ባገኘኝበት ሰዓት ከኢትዮጵያ ሰብአዊ መብት ኮሚሽን የመጡ ሰዎች የሰጡኝን ቅጽ እየሞላውኝ ባለ ሰዓት ነው ያገኘኸኝ ማለት ነው።
በዚህ ቅጽ የተካተተው ምንድን ነው? እንግዲህ በትናንትናው ዕለት የሰጡትን መግለጫ አለና ከዚህ ጋር አያይዘው በዚህ በጊምቦ የምርጫ ክልል ያለውን የምርጫ እንቅስቃሴ ሰማያዊ ፓርቲ እስኪ ያብራሩልኝ።
አሁን ቅጹን ያው እንደምታየው ገና መጠይቅ ነገሮች ናቸው። እነዚህ መጠይቆችን እየሞላውኝ ባለ ሁኔታ ነው። ለምሳሌ ያህል የምርጫ ቦርድ የተጣለበት ኃላፊነት ስወጣ በበቂና በብቁ ባለመብቶች ታገዘ ነበር የሚል አለ። እንዳልታገዘ አድርጌ ነው እየሞላውኝ ያለው። ሌላው ደግሞ መራጩ እንዲመዘገብ በአካባቢ በቂ ቅስቀሳ ተደርጎ ነበር። በእርግጥም ተደርጓል። ለምንድን ነው ተደረገው? ገዢ ፓርቲ ለራሱ እንዲያመች ብለው የገዢ ፓርቲ አባላትና 1 ለ5 በመባል ጥፍነጋ ነው እኛ የምንለው በተጠነፈጉ ሰዎች ላይ ነው ቅስቀሳ ተደርጎ በግድ እንደውም ቤት ለቤት እየሄዱ ህዝቡ የመምረጥም ያለመምረጥም መብት እንዳለ ይታወቃል። በህገ መንግስታችንም በመራጭም ህግ። ግን በእኛ ዞን ወይም በእኛ በወረዳ የምናየው በሙሉ በማስገደድ ከማስገደድ አልፎ በላይ አይደለም። ለ sample አንድ ሰው ሊሰጥ ይችላል። የ17 ዓመት እድሜ ያለ ልጅ የመራጭነት ምስክር ወረቀት ወስዷል። በምርጫ ህጋችን ግን የምለው እድሜው ከ18 ዓመት ጀምሮ ነው እና እነዚህ አይነት ጉድለቶች ባሉበት ሁኔታ ነው ያለው። ቅድም ለማለት እንደፈለከው ዋው በእኛ በዚህ በጊምቦ ምርጫ ክልል ውስጥ ቀደም ሲልም ጫናዎች ነበሩን። ጫናዎቹ ከሚገባው በላይ ማለት እንችላለን፣ መሸከም ከሚገባው በላይ ነው። በተለይም ደግሞ በዚህ ጊምቦ ምርጫ ክልል ውስጥ የግል ተወዳዳሪ ዶክተር አሸብር ወልደ ጊዮርጊስ የሚባሉ አሉ እና ከገዢው ፓርቲ ጋር challenge አድርጎ ከፍተኛውን ቅስቀሳ ያደርጉ የነበሩ በመሆናቸው ከነሱ ጋር ባለው ሁኔታ እኛ በማናውቅበት ሁኔታ አሁን ይሄን በምታናገርበት ሰዓት ሁሉ እኛ በስልክ ነው የተነገረን። በደብዳቤው እንኳን በምርጫ ማለት በ16 በዚህ ፊታችን እሁድ በ16 ህዝቡ ድምጽ እንደሚሰጥ የተጠበቀበት ሁኔታ ነው የነበረው እና በዚህ ሁኔታ ላይ እኛ በተስፋ እየጠበቅን እያለን ምርጫ እንደማይካሄድ ተደርጎ ተነገረን። መረጃውን ጠየቅን። እዚህ የከፋ ዞን አስተባባሪና የጊምቦ ምርጫ ክልል አዎን ታግዷል። በምን ሂሳብ ነው የምታገደው? መታገድ ከሆነ እኔ በምርጫ ህጋችን ከሆነ ዶክተር አሸብር አጥፍቶ ከሆነ እሱ ልታገድ ይገባ ነበር። ወይንም ደኢህዴን አጥፍቶ ከሆነ ደኢህዴን ልቀጣው ልታገድ ይገባ ነበር። አጠቃላይ የማይመለኩ ፓርቲዎች በሙሉ አንድ ላይ ነው ታግደናል እየተባለ ነው የተነገረው። ይሄ ለእኛም በጣም አዲስ ነገርም በምርጫ ህጋችን መሰረት ጥፋተኛ ወገን ካለ በምርጫ ህጎ መሰረት እስከ ማገድ ይደርሳል ይባላል። አጥፊን ወገን ነው። አሁን እያየን ያለነው ግን በአጠቃላይ ፓርቲዎች በሙሉ ታግደናል ነው እኛ እያልን ያለነው። ምክንያቱም ህዝባችንን አንቅተናል። እችን የምርጫ ቀን በጣም በተስፋ የሚጠብቅበት ሁኔታ ይሄን እንደ መርዶ ነው ይሄን ዜና የነገር ነው እና በዚህ አይነት መልኩ አሁን ምርጫ ቦርድ ምን እያደረገ ነው የምለው የምርጫውም ሂደት ምን እንዲሆን እንደተፈለገም አልገባንም። በተለይ በዚህ በጊምቦ ምርጫ ክልል ውስጥ በጣም ከፍተኛ challenge ነው የነበረው። እነዚህንም challenge ኦች ሁሉ ያለመቻልም ጉዳይ ሆኗል። እኔ አሁን ወገንተኝነቱን እየወሰደ ያለው ምርጫ ቦርድ ተብዬው ራሱ እንደ ወገንተኛ አድርጌ ነው የምወስደው።